ዜናው በዝርዝር።
የኢትዮጵያ መንግስት በነፍጥ ከሚዋጉ ኃይላት ጋር እንዲደራደር ቢሾፍቱ ውስጥ ለ2 ቀናት የተወያዩ የፖለቲካ ፓርቲ ተወካዮች ጠየቁ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትና የሰላም ሚኒስቴር በጋራ ያዘጋጁት በተባለ ውይይት ላይ የተካፈሉ ፖለቲከኞች መንግስት ከፋኖም ከሸኔም ጋር መነጋገር ቢችል ዘላቂ ሰላም ማስፈን ይቻላል የሚል አቋም ማንጸባረቃቸውን አንድ ተሳታፊ አስታውቀዋል። ተሰብሳቢዎቹ ስብሰባቸውን ትናንት ሲያጠናቀቁ ሰላምን ለማስፈን ይረዳል ያሉትን የቢሾፍቱ ቃል ኪዳን የተባለ ሰነድ መፈረማቸውም ተነግሯል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ ልኮልናል።
ላለፉት 2 ቀናት ቢሾፍቱ ውስጥ ሰላም በማስፈን ረገድ የፖለቲካ ፓርቲዎች ሊኖራቸው በሚገባ ኃላፊነት ላይ 50 ያህል የፖለቲካ ድርጅቶች አንዳንድ ተወካዮቻቸው የተሳተፉበት ውይይት ተደርጓል። በውይይቱ ከተሳተፉት አንዱ የሆኑት የቦሮ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር መብራቱ አለሙ ለዶይቼ ቬለ እንዳሉት ኢትዮጵያ የገባችበት የጸጥታ መናጋትና ዜጎች እየተጋፈጡት ያሉት የእርስ በርስ ግጭት ከመነጋገሪያው ጉዳዮች አንደኛው ነበር።
ኦሮሚያን፣ አማራን፣ ትግራይን እንዲሁም በቤኒሻንጉል፣ በጋምቤላ በተለያዩ ቦታዎች ግጭቶች መኖራቸው ፖለቲካ ፓርቲዎች ይህንን በዝምታ ማየት የለባቸውም። ዜጎች በሰላም ወጥቶ እየገቡ አይደለም። አርሶ አደሩ ወጥቶ ካላረሰ ቀጣይ ዓመት ላይ ረሃብም ሊገጥመን ስለሚችል ፖለቲካ ፓርቲዎች የሰላም አምባሳደር ሆነው መንቀሳቀስ አለባቸው።
ሌላኛው የውይይቱ ተሳታፊ ፓርቲ የመላው ኢትዮጵያ አንድነት ድርጅት መኢአድ ሲሆን የድርጅቱ የውጭ ጉዳይ ኃላፊ አቶ ማሙሸት አማረ በሀገሪቱ አውዳሚነታቸው ከፍተኛ የሆኑ ያላባሩ ጦርነትና ግጭቶች ለመጪው ጠቅላላ ምርጫ ብርቱ እንቅፋት እንደሚሆኑ ተጠቅሶ ውይይት መደረጉን አንስተዋል። የግጭቶች ምንጭ ናቸው የተባሉ ችግሮች መዘርዘራቸውንና የማያሰሩ ሕጎች፣ የፖለቲካ ስርዓቱ የሚመራበት መንገድ ከነዚህ መካከል ተጠቃሽ እንደነበሩ ገልጸዋል።
የብሔር ፖለቲካው ከመጠን በላይ በመብዛቱና ኢትዮጵያዊ አንድነትን የረሳና ማንነት ላይ ብቻ ያተኮረ በመሆኑ ችግሩ ምንጭ ሆኖ በመገኘቱ መስተካከል የሚገባቸው መታረም የሚገባቸው ነገሮች እስካልታረሙና መልስ እስካላገኙ ጊዜ ድረስ ሰላማዊ ሂደቱ የመምጣቱ ሁኔታ በጣም አስቸጋሪ እንደሚሆን።
የፌዴራሉ መንግስት ከታጣቂዎች ጋር ድርድር እንዲያደርግ በዛ ያሉ ፓርቲዎች ጥያቄ ማቅረባቸውንም ዶክተር መብራቱ አለሙ ጠቅሰዋል።
በጦርነት ያተረፍነው ነገር የለም። በፊታችን ላይ የነበረውን ጦርነት አይተናል። ከዛ ካልተማርን ምን ማለት ነው? So በሀገራችን ውስጥ እየተፋለሙ ያሉ ኃይሎች ልክ እንደ ፕሪቶሪያው ከፋኖም ከሸኔም ከተለያዩ አካላት ጋር ወደ ሰላም ወደ ድርድር መምጣት ቢቻል ዘላቂ ሰላም ማስፈን ይቻላል።
መንግስት ከሁሉም በላይ ግጭቶችን በማስቆም ረገድ ኃላፊነቱን እንዲወጣ፣ ተፈናቃዮች ወደ አካባቢያቸው እንዲመለሱ፣ በእስር ላይ ያሉ የፖለቲካ ተዋናዮች እንዲፈቱ ተጠይቋል ያሉት አቶ ማሙሸት ድርድር በውይይቱ ውስጥ አብይ ጉዳይ እንደነበርም ጠቅሰዋል።
ዜጎች ከመሞታቸው፣ ከመሰደዳቸው፣ ከመፈናቀላቸው በፊት ነገሮች ሁሉ በንግግር፣ በውይይት፣ በስምምነት መፈታት እንዳለባቸው፣ ህወሓት እና ፌዴራል መንግስቱ የሚያደርጉትን የሰሞኑን እሰጥ አገባ ማቆም እንዳለባቸውና ወደ ንግግር ወደ ውይይት መመጣት እንዳለበት፣ ዳግም ጦርነት እንዳይቀሰቀስና ሀገሪቱን አስከፊ ሁኔታ ውስጥ እንዳይከታት ማድረግ፣ ከፋኖ ጋራ፣ ከኦላ ጋራ፣ ከሌሎችም ጠመንጃ ይዘው ከሚፋለሙ ኃይሎች ጋራ ድርድር፣ የፖለቲካ ድርድር እንዲደረግ፣ በሽምግልና የሚፈታው በሽምግልና፣ በፖለቲካ ድርድር የሚፈታው ደግሞ በፖለቲካ ድርድር መፈታት አለበት የሚል ስምምነት ላይ ተደርሷል።
የፖለቲካ ድርጅቶቹ ረቡዕና ሐሙስ ዕለት ያደረጉትን ውይይት ካጠናቀቁ በኋላ ለሰላም ማስፈን ይረዳል ያሉትን የቢሾፍቱ ቃል ኪዳን የተባለ ሰነድ አዘጋጅተው መፈረማቸውም ታውቋል።
የትግራይ ክልል ጊዜያዊ አስተዳደር በክልሉ ደቡባዊ ዞን ያደረገውን የአስተዳዳሪዎች ሹምሽር የዞኑ ሕዝብ በአደባባይ ሰልፍ ተቃወመው። ከደቡባዊ ዞን የተውጣጡ የሀገር ሽማግሌዎችና የሃይማኖት መሪዎች ሹምሽሩን በመቃወም ትናንት ለትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ለጀኔራል ታደሰ ወረደ አቤቱታ አቅርበው ነበረ። ፕሬዝደንቱ ከሀገር ሽማግሌዎችና ከሃይማኖት መሪዎች ጋር በዝግ ያደረጉት ውይይት ያለአግባቢ ውጤት መጠናቀቁ ተነግሯል። የደቡባዊ ዞን ሕዝብ ደግሞ የዞኑ ነባር አስተዳዳሪዎች በአዳዲስ መተካታቸውን ዛሬ በማይጨው ከተማ ባደረገው ሰልፍ ተቃውሞታል። ሚሊዮን ኃይለስላሴ ከመቀሌ ዝርዝር ዘገባ ልኮልናል።
የትግራይ ጊዜያዊ አስተዳደር የደቡባዊ ዞን አስተዳደር አመራሮች ከስልጣን ማውረዱ ተከትሎ ከአካባቢው ነዋሪዎች ዘንድ ተቃውሞ እየተሰማ ይገኛል። በትናንትናው ዕለት 200 ገደማ የሚሆኑ የሀገር ሽማግሌዎችና የሃይማኖት አባቶች ወደ መቀለ በመምጣት ከጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ ጋር በዚህ ጉዳይ ዙሪያ የተወያዩ ሲሆን፣ ነባር አመራሮች ለምን ከስልጣናቸው ወረዱ በሚልና በወረዱበት ሂደት ዙሪያ ለፕሬዚዳንቱ ቅሬታቸው መግለጻቸው ከተሳታፊዎች ሰምተናል። ከዚህ በተጨማሪ በዛሬው ዕለት የጊዜያዊ አስተዳደሩ ውሳኔ የሚቃወም ሰልፍ በደቡባዊ ዞን አስተዳደር መቀመጫ በሆነችው ማይጨው ከተማ የተደረገ ሲሆን፣ ዛሬ ጠዋት ስለነበረው ሁኔታ የነገሩን አቶ ግርማይ ጸጋይ ህዝቡ ቁጣውን ገልጿል ብለዋል።
ዛሬ ማይጨው ከተማ በጣም ደማቅ የሆነ የህዝባዊ ሰልፍ ተካሂደዋል። ሰልፉን ያው ግልጽ ነው። እኛ ያልፈለግነው በግድ በኃይል እንደ ሽፍታ በሌሊት 8 ሰዓት እና 9 ሰዓት መጥታችሁ መስተዳደራችን ማፍረስ አትችሉም፣ ማስክ ሸፍነ መምጣት ምንድን ነው? የሰላም ቢሆንም ራሱ በቀን ለምን አትመጡም? ያ በጣም ህዝቡን ማስቆጥተዋል። በራሱ ማንም ሳይለው ህዝቡ በራሱ ተነቃንቆ ነው የወጣው።
ከዚህ በተጨማሪ በትላንትናው ዕለት በመቀለ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ጋር የተወያዩት የትግራይ ደቡባዊ ዞን የተለያዩ የማህበረሰብ ክፍል ተወካዮች ለሚዲያዎች ዝግ የነበረው ስብሰባ በአለመግባባት መጠናቀቁ ከተሳታፊዎች ሰምተናል።
ናይ ዞባ ምምሕድዳር ኣብ ለለዎ ቦታ።
የዞናችን ነባር አስተዳደር ይመለስ ብለን ነው ጥያቄ ለፕሬዚዳንት ያቀረብነው። ፕሬዚዳንቱ ደግሞ የዞን አስተዳዳሪዎች ለውጥ ለሁሉም እያደረግን ነው፣ በተለየ ለራያ አካባቢ የተደረገ ነገር የለም አሉ። በዚህም ምላሽ አላገኘንም ብለን ነው የተለያየነው።
መልሲ ኣይተመለሰልና ኢልና ኢና መፂና።
አስተያየታቸው ያጋሩን ከዞኑ አስተዳደር አካላት መካከል የሆኑት አቶ ግርማይ ጸጋይ በትግራይ ደቡባዊ ዞን ጨምሮ በአጠቃላይ በክልሉ ያለው ሁኔታ መሰረታዊ ለውጥ እንደሚሻ ያስረዳሉ።
ለትግራይ ህዝብ የሚመጥን አመራር መኖር አለበት። ሁሉም የፖለቲካ ተሳታፊ የሆነ ማለት ሁሉንም የፖለቲካ ፓርቲዎችን ያቀፈ፣ ሁሉንም አስተሳሰብ ያቀፈ ትግራዋይ የሚመስል መንግስት ይኑረን፣ ስርዓት ይስተካከል። እኛንም ወደ አመራር አውጣን፣ አመራርነት አንለቅም ምናምን እሱ ጋር አይደለም። ሁለተኛ የህዝብ ጥያቄ አለን። ህዝባችን እየጠየቀ የመጣለ ጥያቄ አለው። ያን ጥያቄ እንመልሳለን ነው። ያ ጥያቄ መመለስ አለበት ነው። እነዛ ደግሞ በተለመደው ህዝቡን እናፍነዋለን። ህዝብ ያመነበት ሁሉም ትግራዋይ ያቀፈ ስርዓት መንግስት ይኑረን ነው።
በተለይም የህወሓት ክፍፍል ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉት የትግራይ ደቡባዊ ዞን አስተዳደር አካላት የቀድሞ የትግራይ ጊዜያዊ አስተዳደር ከስልጣን የተወገደበት አካሄድ፣ የትግራይ ኃይሎች ለአንድ የህወሓት ክንፍ በማዳላት የወሰዱት አቋምና እርምጃ እንዲሁም በጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ካቢኔ አወቃቀርና ሌሎች አካሄዶች በግልጽ ሲተቹ ቆይተዋል።